ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወአላ አሊሂ ወሰሕቢሂ አጅመዒን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና። አላሁመ ዚድና ዒልመን። ወያ ቀውሚ ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ። እነሆ ዛሬም መካሽፈል ቁሉብ ልቦቻችንን ልንከፍትባቸው የሚገባ፣ ልብ ብለን ትኩረት ልንሰጣቸው የሚገቡ ጉዳዮች አሉ። ከዚህ ፊት ያሳለፍናቸው ርዕሶች በጣም አንገብጋቢ ጉዳዮች ናቸው። እነዛን ርዕሶች እንዳንረሳቸው፣ ምክንያቱም ልቦቻችን ተዘግቷል። ያ የተዘጋው ልብ፣ የተዘጋለት ልብ ከምንም በላይ የታልተዘጋውም ደግሞ ነገሮችን በትኩረት እንዲያደርግ ስለሚያደርጉ ጥንቃቄ ልናደርግበት ይገባል። ወደ ዛሬ ስንመጣ ዚና፣ ይህ ዝሙት የሚባለው ነገር በጣም ውስጡ ትልቅ ሚስጥር አለው። ሰው ልጆች ከሰውነት እሳቤ ወደ እንስሳነት እሳቤ እንዲሄዱ ከሚያደርጋቸው ነገር አንዱ ይህ ዚና ነው። የሰው ልጆች ጥሩ አስተሳሰብ እንዲኖራቸው ከማድረግ ይልቅ ወደ መጥፎ አስተሳሰብ ከሚያደርጋቸው ነገር አንዱ ዚና ነው። የሰው ልጆች ከምንም በላይ አላህን ትእዛዝና የመልእክተኛውን ትእዛዝ ከማክበር ይልቅ የሸይጣንና የነፍስያን ተከታይ እንዲሆኑ ከሚያደርጋቸው አንዱ ይህ ዚና ነው። በጣም አላህ ስብሓነሁ ወተዓላ ይህንን ሙእሚን የሆኑ ሰዎች ከዚና እንደሚርቁ ሲናገር ወለዚነ ሁም፣ እነዛ እኮ አማኞች ብሎ ማለት ሊፉሩጅሂም ለብልቶቻቸው ሓፊዙን ጠባቂ ናቸው። ያ ማለት ምን ማለት ነው? ወደ ሐራም ራሳቸውን አይወስዱም። ከሐራም ነገር ራሳቸውን ይጠብቃሉ። ከምንም በላይ እንደ ኢስላም የማንኛውም ነገር ችግር solution አለው። ያንን እኛ የ solution ኑ የመፈለጋችን እንዲሁም ደግሞ ነገሮችን የማስተካከሉና ያለማስተካከሉ ሁኔታ አለመምጣቱ ነው እንጂ ልብ ብለን እንመልከት። አብዛኞቻችን ከአላህ ራሱ ስብሓነሁ ወተዓላ ረሕመት ሊያርቀን ልቦቻችን ከሚያደርቁ ነገሮች አንዱ ምንድን ነው? ይህ ዚና ነው። ዚና በጣም ከባድ ነው፣ ወንጀል ነው፣ ከባዱ ወንጀል ነው። ይህ ወንጀል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከወንጀል ጋር በተያያዘ ሲናገሩ አንድ ሰው ያን የሆነ ወንጀል ሲሰራ በልቡ ላይ ጥቁር ነጥብ ትቀመጣለች አሉ። ዚናም ሊሆን ይችላል፣ ማንኛውም ወንጀል። ይህንን ጥቁር ነጥብ ስትቀመጥ ኢስቲግፋር አድርጎ ወደ አላህ ስብሓነሁ ወተዓላ ከተመለሰ የሰውዬ ያቺ ጥቁር ነጥብ ትጠፋለች አሉ። ያለበለዛ ግን በወንጀል ላይ ወንጀል፣ በወንጀል ላይ ወንጀል የሚደራረብ ከሆነ ግን አጠቃላይ ልቡ በአጠቃላይ ትቆጥርና የሚባለውን አይሰማ፣ የሚነገረውን ነገር ምንም ትኩረት አያደርግም፣ ያየውንም ነገር እንትን አይልም። ከምንም በላይ ወንድሞቼ እህቶቼ፣ ይህ ዚና ከባድ ነገር ነው። ሰውየውን አእምሮን ይገላል፣ ሞራሉን ይገላል። አብዛኞቻችን እስቲ እንመልከት። አብዛኛው ቦታ ላይ የሞራል ችግር እየመጣ ነው ያለው። በተለይ በአሁን ሰዓት በየዓለሙ ላይ የምናየው የሞራል ችግር አለ። ያ ሞራል ችግር ከየት መጣ ብትሉኝ ትልቁ መንስኤ ምንድን ነው? ዚና ነው። ሰው ልጆች ዚናን ከሰራ በኋላ ማንኛው ደስተኛ የሚሆነው? አስቡት። ከምን ይጀምራል? ሰውየው ዚናን ለመስራት ገና ሲያስብ ከሰዎች ይደበቃል። ሰዎች እንዲያዩት ይደበቃል። በጣም የሚያጅባችሁ ነገር ከዚህ በላይ ሞራል መውደቅ የለም። ሰዎች እንዲያዩት ተደብቆ እያደረገ ባለበት ሁኔታ ሰዎች ሳያዩት ያደረገው ተግባር ደግሞ ከእንደገና ደግሞ ገና ለገና ይሸማቀቃል። በየመንገዱ ሲሄድም ሰዎች ሁሉ ያወቁበት ይመስለውና ድንግጥ ይላል። አስቡት። አላህ ይጠብቀንና ከምንም በላይ ይህንን ዚና ደግሞ ልንርቀው ይገባል። አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ወላ ተቅረቡ ልፈዋሒሸ ማ ዘሀረ ሚንሃ ወማ በጠን። ወላ ተቅረቡ፣ አትቅረቡ ነው ያለው፣ አትስሩት አይደለም። ወደዛ ሊያቃርባቸው የሚችለውን ነገሮችን በአጠቃላይ ጥንቃቄ አድርጉ። ማ ዘሀረ ሚንሃ ወማ በጠን፣ ግልጽም የወጡትም ይሁኑ እንዲሁም ደግሞ ድብቅም የሆኑትም ቢሆኑ እነዚህን ነገሮችን ጥንቃቄ አድርጉ ይላል አላህ ሱብሓነሁ ወተዓላ። ይህንን ጥንቃቄ ስናደርግ ለዚና ከሚጋብዙ ነገሮች የመጀመሪያው እይታ ነው። አይንም ብሎ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሲሃሙን ሚን ሲሃሚ ኢብሊስ ብለዋል። ይህ አይን ብሎ ማለት የሸይጣን ምንድነው ቀስት ነው ብለዋል። ሰውየው አንዴ ካየ በኋላ ወዲያውንም ስለዛ ነገር ማሰብ ይጀምራል፣ ስላየው ነገር። ከዛ በኋላ በልቡ ምን ይወስናል? ያንን ነገር መተግበር አለብኝ ብሎ ይወስንና መጨረሻ ላይ ሐራም ላይ ይወድቃል። ወንድሞቼ እህቶቼ፣ ይህንን ከዚህ ዚና ስንርቅ ልባችን ይከፈታል። ሞራላችን ያለው ልባችን ነው። ወኔ ያለው ልብ ላይ ነው። የሰው ልጅ እሰራዋለሁ የሚል ቆራጥነት የሚኖረው ልብ ላይ ነው። ይህንን ደግሞ የምናጣው በምንድን ነው ካላችሁ፣ ዚና የምንሰራ ከሆነ በጣም ከባድ ነው። የዚና አይነቶች አሉት። በጣም እኛ ብዙ ጊዜ ዚና ተብሎ ሲባል ሲወራ ግንኙነቱን ብቻ ነው የምናስበው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ወልዐይኑ ተዝኒያን፣ አይን ዝሙት ይሰራል አሉ። ምላስ ዝሙት ይሰራል አሉ። ጆሮ ዝሙት ይሰራል አሉ። እጅ ዝሙት ይሰራል አሉ። እግር ዝሙት ይሰራል አሉ። ይህ ብልቱ ደግሞ የነዚህን ሁሉ በአጠቃላይ እውነት ብሎ ይቀበላል ወይንም ደግሞ ያስዋሻል አሉ። እንዴት ነው እነዚህ አካሎች የሚተገብሩት ሲባል፣ ጆሮ ሐራም የሆነን ነገር የማይፈቀድለትን ነገር በሚሰማበት ሰዓት ዝሙት እየሰራ ነው ያለው። አይናችን የማይፈቀዱ የሆኑ ነገሮችን በሚያይበት ሰዓት ዝሙት እየሰራ ነው ያለው። ምላሳችን የማይፈቀዱ ነገሮችን በምንናገርበት ሰዓት ዝሙት እየሰራን ያለ ነው። እግራችን የማይፈቀዱ ቦታዎች በምንሄድበት ሰዓት ዝሙት እየሰራን ነው። እጃችንም የማይፈቀዱ ነገሮችን በምንዳስስበት ሰዓት ዝሙት እየሰራን ያለ ነው። በጣም ልንጠነቀቅ ይገባል። አላህ ያዘነለት ካልሆነ በስተቀር ከዚህ ተግባር አላህ ነፃ ያውጣን። በጣም ይህን ልንጠነቀቅ ይገባል። በተለያዩ ቦታዎች አሁን ሰዓት ቴክኖሎጂ ሞልቷል። በተለያዩ ሁኔታዎች ላይ ሐታ የሰው ልጆች ሐራምንም ልስራ ሐላልንም ልስራ ካሉ በእጃቸው በኪሳቸው ያለውን ነገር በቂያቸው ነው። በሞባይላችን ዓለም ላይ ያሉ የሚሰሩ ሐራም ነገር ክልክል የሆኑ ነገሮች በአጠቃላይ በእጃችን ያለው። ለምን መሰላችሁ? ልባችን ሊከፈት ይገባል፣ ልታይ ይገባል፣ ኸይሩን ሊያይ ይገባል ተብሎ ሲባል እነዚህን ወንጀል የሆኑ ነገሮችን ስንሰራ ልባችን ከአላህ ትርቃለች። የዛኔ ከአላህ ስትርቅ ሐላሉ አይታየን፣ ሐራሙ አይታየን፣ ሁሉም ነገር ይሸፈንብናል። አላህ ይጠብቀንና ይህም ዝሙት የሚባለው ነገር ከምንም በላይ ከገዳይነቱ ገዳይነቱ አላህ ስብሓነሁ ወተዓላ ገዳይም ስለሆነ ምን አለ? ወላ ተቅረቡ ዚና፣ ዝሙትን አትቅረቡ፣ ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ይህ ብሎ ማለት በጣም አጸያፊና በጣም አስቸጋሪ ነገር ነው። ወሳአ ሰቢላ መንገዱ ራሱ አስጠሊታም ነው ብሎ አላህ ስብሓነሁ ወተዓላ ተናግሯልና ይህ ዝሙት የሚባለው ነገር በጣም ልንጠነቀቀው ልንርቀው የሚገባ ነው። እስላም ከምንም በላይ ያስቀመጡት ነገሮች ምንድን ነው? ያላገባው ሰውዬ ዝሙት ላይ እንዳይወድቅ ከተፈለገ ማግባቱ እንዳለ ሆኖ ማግባትን ብቻም አይደለም solution ኑ ልናስብ የሚገባው። ብዙ ጊዜ ከትዳር ጋር ተያይዞ ዝሙት እንደውም ከሚስፋፋበት ምንድን ነው፣ ስለ ትዳር ያላቸው ግንዛቤ ጥሩ ሳይሆን ይቀርና ሳያስቡት ይገቡና ከዛ በኋላ ፍቺ ይፈጠራል። ከፍቺ በኋላ ደግሞ ሰውየው የለመደውን ነገር ለማግኘት ሲል ወደ ሐራም ይሄዳል። ጥንቃቄ ማድረግ ያለብን እንደ ኢስላም ትዳርንም ስናስብ የተቀመጡ መስፈርቶች አሉ። ሁሉንም ነገሮችን በማሟላት ግን ሰውየው ማግባት አልቻለም። ምን ያደርግ? አንደኛ መጾም ይችላል። መጾሙ ምንድን ነው ከተባለ ከዚህ በፊት እንደነገርኳችሁ ሰውየው በሚራብበት ጊዜ የሸይጣን በር ይዘጋል። ምክንያቱም ሸይጣን በደም ስራችን የመሄድ እንትን ስላለው፣ ስለዚህ ይህንን ከዘጋ ብሎ ማለት ከሐራም ነገር ይቆጠባል ማለት ነው። ልክ እንደዚሁም ደግሞ ዱዓ ማድረግ ነው፣ አላህ ስብሓነሁ ወተዓላ ከዚህ ነገር እንዲጠብቀን። ምክንያቱም አላህ ካልጠበቀን ማንም ሊጠብቀን ስለማይችል ነው። ሌላኛው ይህንን ዚናን የሚባለውን ነገር ለመራቅ የራሳችን የሆነ ምን ማድረግ አለብን? ጥረት ማድረግ አለብን ከዱዓውም ጋር። ምክንያቱም ጥረት ሳናደርግ ዱዓ ብቻ ብናደርግ አላህ ኢነላሃ ላ ዩገይሩ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ነው ያለው። አላህ ስብሓነሁ ወተዓላ በሰዎች መካከል ላይ ያለውን ነገር አይቀይርም፣ ሰዎች በራሳቸው መካከል ያለውን ነገር እስካልቀየሩ ድረስ። እኛ ለመለወጥ ከዚህ ለመራቅ ጥረት እስካላደረግን ድረስ አላህ ስብሓነሁ ወተዓላ በአንድ የጀንበር ማንኛውም ነገር ሊያደርግ ስለማይችል የራሳችን የሆነ ጥረት ልናደርግ ይገባል። ይህንን ከሐራም ነገር ልንጠበቅ ይገባል። የሰው ልጆችን በአጠቃላይ ሞራል የሚገድል ከሰውነት ቅድም እንዳልኳችሁ ወደ እንስሳነት፣ ያ ማለት በጣም ከባድ ነው። እንስሳ ብሎ ማለት ማሰብ የማይችል ማለት ነው። ይህንን አይነት ደረጃ ላይ መድረስ የለብንም ብዬ እላለሁኝ። ይህንን ዚና የሚባለውን ነገር ቀልባችን እንዳትከፈት ከሚያግዱ ነገሮች ናቸው። ስለዚህ መንገዱ ተቀምጧል። ከምንም በላይ ደግሞ ከሐራም ነገሮች በአጠቃላይ የምንርቅ ከሆነ ከዚና መራቅ እንችላለን።
አንዱ ራሱ ወደ ሐራም የምንሄድ ከሆነ፣ ሐራም ያለበት ቦታ እርምጃችን የምናደርግ ከሆነ አንዱ ዚና የሚባለው እሱ ነውና ይህንን ልንጠነቀቅ ይገባል። አላህ ስብሓነሁ ወተዓላ ልባቸውን ከከፈተላቸውና ነገ የውመል ቂያማ ደግሞ አላህ ዘንድ ሲገናኙ ደግሞ ሰላም ሆኖ የሚገናኙ ሰዎች አላህ አድርገን። ሀዛ ወላሁ አለም ወሰለላሁ ወሰለም ኢላ ነቢይና ሙሐመድ ወኢላ ሊቃኢን አኸር ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።